በፖለቲካ ተንታኙና አክቲቪስት ጀዋር መሐመድ የሚመራው ልዑካን ቡድን ሰሞኑን ወደ አፋር ክልል ርዕሰ ከተማ ሰመራ ተጉዞ ነበር። ልዑካኑ ከክልሉ ሕዝብ ጋር ሰመራ ከተማ በሚገኘው በሉሲ አዳራሽ ተወያይቷል።
እድሉ ስለተሰጠኝ በጣም አመሰግናለሁኝ። ብዙ ጥያቄ የለኝም። አንድ ሁለት ጥያቄ እጅግ ለምናከብረው ለውድ ወንድማችን የቄሮና የዚህ የለውጥ ፈርቀዳጅ፣ የቄሮን ብቻ ሳይሆን የአፋር ወጣቶችን ድምፅ፣ ምን ችግር በአፋር ክልል እንዳለ ከቄሮ እኩል የአፋሮችን ወጣቶች ጥያቄ ስትቀበልና ስትመልስ ስለነበረ በግሌ በአፋር ወጣቶች ስም ምክንያት ስላሉ አንድ ሁለት ጥያቄዎች ማንሳት እፈልጋለሁኝ። የመጀመሪያ ጥያቄው ለውጣው ለውጥ ላይ ያሉ አንዳንድ የክልሉ አመራሮች የለውጡ አካል ቢሆኑም አፋር ክልል ላይ ካሉ ችግር አንጻር ለውጥ አልመጣም ነው የምለው። ለዚህ ለውጥ ደግሞ መምጣት ሁሉም የአፋር ወጣት በሚጠብቀው መልኩ አልመጣም እንጂ ለውጥ የለም ልል አይደለም። ስለዚህ ባሉን ችግሮች ዙሪያ ላይ ለአንተ የምጠይቀው ጥያቄ አፋር ወጣቶች፣ የአፋር ሕዝብ እየደረሰበት ያለውን በደል ሁሉም ወጣት ዛሬ እዚህ አዳራሽ ውስጥ ያለ ወጣት ያለብንን ችግር ለማንሳት ነው የመጀመሪያ ጥያቄ። ከአጎራባች ክልሎች በተለይ በዒሳና በሌሎች አካባቢዎች ችግር እንደ ችግር ለምንድን ነው የሞተ ያለው? በራሱ ክልል ላይ ነው እየተወረረ ከውስጥ ከውጭ በተደራጁ ኃይሎች ጥቃት እየደረሰበት ያለው በራሱ ክልል ላይ ነው። ይሄንን ደግሞ ፌዴራል መንግስት በሚገባ ያውቀዋል። ስለዚህ ያለውን በክልሉ ነው እየሞተ ያለው፣ በክልሉ ላይ ነው በተደራጀ። ሁለተኛ ጥያቄ ስላሉ
ገና ከህፃንነት ጀምረን ነው የተለያዩ አፈናና ጭቆናን በመታገል ረጅም ስትራቴጂ በመንደፍ የተለያዩ ታክቲኮችን በመጠቀም ለወጣቶች ሞዴል ሆኗል። ስለዚህ ይህንን ሞዴል እኛ የአፋር ወጣቶች ተጠቅመናል ብዬ አስባለሁኝ። እሱም ብቻም ሳይሆን የመጀመሪያ ተምሳሌት ሊሆን የሚችለው ድምጻችን ይሰማ ነው። ወንድማችን አብዱራሂም የመጣውና ሁለቱም ሞዴሎች jointly ተጠቅመናል ማለት ይችላለሁ። የድቁሒና ሞዴል አንድ የአፋር ህዝብ ባህል እና የቆየው ሰላማዊ አካሄድም አለ። ሁለተኛ የድምጻችን ይሰማ ሞዴል አለ። ሁለተኛ የጀዋርና የቄሮ ነው። ስለዚህ እነዚህ በደንብ ተምረንበት እንቁላል ሳይሰበር ለውጥ እንዲቀበሉ የክልል አመራር ያስገደድንበት ሁኔታ አለ። ምናልባት ጀዋር ቅድም እንዳለው 100% ሪፎርም መሬት ላይ የወረደበት ሁኔታ የለም። ጨው አሁንም አላገኘንም፣ እኛ ጋር አይደለም ጨው፣ እየጠበቅን ነው ያለነው። ሌሎችንም እየጠበቅን ነው ያለነው። ስለዚህ አጠር ባለ መልኩ እኔ መጠየቅ የምፈልገው በጣም ብዙ ታክቲኮችን በመጠቀም ይህንን የምናየው የተስፋ ጭላንጭል እንድናይ አድርገሃል፣ የበኩልህን ተጠቅመሃል እና አሁን ደግሞ ተስፋና ስጋት መሀል ላይ ነው ያለነው። ምናልባት ይህን ችግር ዲሞክራሲያዊ የሆነ ምርጫ ይፈታል ተብሎ ነው እየተወራ ያለው ከየበኩሉ። አሁን ጀዋር ምን እየሰራ ነው? ምን አይነት ስትራቴጂ ነው ይህንን ተስፋ ከዳር እንዲደርስ፣ ለውጡ እንዳይቀለበስ ምን አይነት ስትራቴጂና ታክቲኮችን እያስቀመጥክ ነው? ይሄ ምርጫ ብቻ ይፈተዋል ወይ? የኢትዮጵያ ችግር ስር የሰደደ እጅግ በጣም የቆየ ሺህ ዓመታትን ሲወርድ ሲዋረድ የመጣ ምናልባት ከምንስማማባቸው የምንቃረንባቸው አጀንዳዎች የበዛበት፣ ተቃርኖ ደግሞ ጫፍ እንዲደርስ በደንብ እንዲበረታታ የተደረገበት፣ ሁሉም ዋልታ ረገጥ ናቸው እያንዳንድ ሀሳብ ማለት ነው። አስታራቂ ይገኛል ወይ እስከሚል ድረስ እና ምርጫ ይሆናል ብለን ተስፋ እናደርጋለን። ምናልባት ለምርጫ መንግስት የቻለውን ያክል መንገዱን እየጠረገ ያለ ይመስለኛል። ቢሆንም ግን ሀሳቦች አሉ፣ የተለያዩ ፍላጎቶች አሉ፣ የተለያዩ interest ኦች አሉና አሁን ይሄ ለውጥ እንዳይቀለበስና የሰነቅነው ተስፋ ከዳር እንዲደርስ ጀውሀር የሰመረው መስመር ካለ እንዲያስተዋውቅልን ነው። አመሰግናለሁ። Thank you።
Qafar afat yaabek maca le? Anu Qafar afat yaabeyyu naharaka massakaxxa le activity Jawhar Macammadaha a baaxo ammihi axcannelen qunxaaneyta fooca kee fooca geyehimihi gadda geya axce. Kalah axcem faxama Qafar kee Oromo fanata ximbaarah tan tan baaxooxa tani. A saaqatih addala baxsaluku inkih yanih yan Itiyoppiya fanah yemeeteh yan milaagi nee gufam faxxima axcuku Qafar qunxaaneytaa kee Qafar dukkucina baahteh tan tan milaagih addata baxsaluk Qafar kee Qafarata cuduuduh raaqtah tan tan baaxooxa fanata kaxxa bood yambulle. Sugeh yanih yan booduyu Qafara inkih arbito addala saqaa xiina mara heenihi saqi qaysol Qafaral qabar gacah yanih yan waqdi Qafar kee ken fanah sugeh yanih yan taqabi hinnaya away bolotika edde antafaqemuku baxaabaxsaluku Qafar ummattala umannaha boodak geytimaanah iyyaanama. Laakin a saaqatih addala woo Burkaa kee Kamise liyu zoonut raaqtaahay, Baatit raaqtaahay, woo milaagu Itiyoppiya caddibinal baahteh tan tan qerro qunxaaneyta aha naharaka gadda gacsa, woo qangaraha weenih qafu haba yaabbeenimile. Laakin awaya akke tatrusem faxama kaa cellah tan tan esserohu Oromo kililil gacayhi, Qafar agati rakaakayih doolat saay kee xinniso biirol gacaynihi, Qafar kee Oromo fanata ximbaara le akkeh yanih yan ittiwaya akaha yangicillennaha ta giclo le baaha hinnala Qafar kee Oromo fanata saay kee salaamey kukkulemihi essero axce anu kaalliyom. Tootiya.
አንድ እጅ ያለው ሰው አያጨበጭብም። ነገሮች ደግሞ በመንግስት ካልተደገፉ ውጤት አልባ ናቸው። ከዛ በመቀጠል ወደ ክልሉ ስመጣ ጥያቄ የለኝም። መጠየቅ የምፈልገው አፋር ክልል ላይ ካሉም ከነበሩም ቀደምት ሃይ ስኩሎች መካከል ዱብቲ ሃይ ስኩል ግንባር ቀደም ነው። በአሁን ሰዓት ደግሞ ምናልባት በክልሉ ተረስቷል ብዬ ገምታለሁ እና ቅድም እዚህ ላይ ትምህርት ቤት እንገነባለን ላሉ ወገኖች ምናልባት ዱብቲ ሃይ ስኩል ሃይ ስኩል ስለሌለው ወደ ዱብቲ ቢገነባልን የሚለው ጥያቄ ነው። ይህ ጥያቄ ደግሞ ምናልባት አፋር ክልል ላይ ዱብቲ ወረዳ ሃይ ስኩል የለም። እደግመዋለሁ፣ ሃይ ስኩል ስለሌለ ክልሉ ላይ የመጀመሪያ ሃይ ስኩል የነበረው እዛ ነው። አሁን ደግሞ በክልሉ የተረሳ አገር ነው እና ምናልባት በበጎ አድራጎት የመጣው የትምህርት ቤት ግንባታ ወደዛ ቢሄድልን የሚል ጥያቄ አለኝ። ሌላኛው ደግሞ ለጀዋር መጠየቅ የምፈልገው ፌዴራሊዝም የሚለውን ቃል እርሶ ከምን አንጻር ያዩታል የሚለውን ነው። አመሰግናለሁ።
እኔ በቅድሚያ ዛሬ ጀዋር መሐመድ በሶሻል ሚዲያ እንደምናውቀው ዛሬ እዚህ ፊታችን በመገኘቱ በጣም ደስ ብሎኛል። በጣም እናመሰግናለን። እዚህ በመምጣቱ በአፋር ሴቶች ስም በጣም በጣም አመሰግናለሁ። ይህን ለውጥ ለማምጣት ደግሞ ጀዋር ለኦሮሚያና ለአፋር ወጣቶች ለውጥ ወጣቶች ያደረገው ድጋፍ እንዳለም እየሰማንም ነበር። አሁንም እንዳለ ሆኖ ደግሞ ጀዋር እስካሁን ድረስ ትንሽ እኔ ብዙ ጊዜ እከታተላለሁ የእሱን ሚዲያና የኦሮሚያ ዞን ከሚሴ ዞን ላይ ያለው ጉዳይ አማራ ክልል ላይ ቢሆኑም ልዩ ዞን ሆነው ከዞን 5 ደዌ፣ ከዞን 1 አዳዓር፣ ጭፍራ ይዋሰናሉ። ለምሳሌ በባቲ ወረዳ በኩል የሚደረገው ጥቃቶች እስካሁን ድረስ ባለመስማት ይሁን እኔ አልሰማሁ ይሁን አላቅም። ጀዋር ግን ብዙ ጊዜ ኦሮሚያ ወጣቶች ያወያያል። ስለ ባቲና ከሚሴ ጉዳይ ሲያወያይ ስላልሰማሁት የእነሱ ችግር እንደ ችግር አላየህም እንዴ? ለምን በአፋር ወጣቶች ለውጥ ላይ ከፍተኛ አስተዋጽኦ ታደርጋለህ ብለን ስለምናስብ ነው። ስትናገር አልሰማሁም ብዙ ጊዜ። የከሚሴ ልዩ ዞን ጉዳይ ጀዋር ብዙ ጊዜ ስታነሳ ስላላየሁ ነው፣ ይቅርታ። ካነሳሁም ጥሩ ነው። ሁልጊዜ ግን የአፋር ሕዝብ አናሳ ብሔር፣ በብሔርም ደረጃ አናሳ ነን፣ እንደሌላ አይደለንም። በየቀኑ የሚሞቱት ሰዎች ናቸው። ኦሮሞና አፋር መካከል የሚወጣው ህይወት እንደ ቀላል የሚቆጠር ህይወት አይደለም። ይሄንን የፌዴራል መንግስትም የአማራ ክልልም ይወያያሉ፣ መሀል ላይ ይቀራል እንጂ እንደተዋለደና እንደተዛመደ ሰው አይደለም አሁን ሁኔታው ያለው ማለት ነው። ይህን ጉዳይ ግን እንደ አክቲቪስት አቶ ጆሀር በግልጽ ዛሬ አላህ አምጥቶሃል። ፌዴራል ደረጃም አብይ አሕመድም አንድም ቀን ስለዚህ ጉዳይ አውርቶም ሰምቼ አላቅም። አፋር ላይ እየደረሰ ያለው ጥቃት ዝምድና እንዳለ ሆኖ እኛ ዘመድ ነን ብለን አምነናል። ኦሮሞና አፋር ዝምድና መኖሩን አሁንም አንክድም፣ ነገም አንክድም። ለጥቃቱ መፍትሄ ግን በአጭር ጊዜ ካልተሰጠ ችግሩ እየባሰብን ነው በመታገስ ብዛትና ይሄንን ነገር ምን አስበህልናል? አመሰግናለሁ።
Joohar Macammad activity miidiyal kaabaluk sugnemay Qafar qunxaaneyta Qafar amuder Qafar ummatta segeddahihi luusih addaraasal foocal geytimemihi nahara gadda kaah gacsa. Away axcem faxama anu Kamiseet aggorabaachih raaqtah tan warada atayyohuy Oromo kee Qafara isliminna caddol tookoboy, qidaadi caddol tookoboy, sittallih xiinak sittallih maacisak suge maray, ahay dumah yunkukkulleh suge weeh yan taqbi yankukkule uggeytima. Taway saaqat kinnimihi aamanuk sitta maxiinaanay, fanat ken dacrissam matanaay, away kah tablen innaha qadarsi culaamih sabbateli Qafar bacakku Oromo fan gexak sugte, rob radek Oromo Qafar fan oobak sugte. Away lac xaga wayyaheehi bacakku gexa Qafar aggaali gabat tanim mali yaqanek. Mali. To waqdi qadaagah sitta radak sugeeni, toh henekik zoon 5 ligammik talaalakay, agammik zoon 1 ligammiki burka kaadullaka Cifra ligammik waqaama. Sitta ardiise wayyahaanay rumatana. Gin geddanehi Oromo dimbaarih afal, hinna Oromo qarih afal Qafar sugteki waktoonay tanim makkala. Nanu Oromo ot xalaayah nanimih sabbateli defli. Xale qaarsite maray sitti aaxigeenimih sabbateli inkih muslimi muslim sitta qiddam mafanna. Aktivistiti massakaxxale Joohara Qafar kee Oromo caagidi anke kak maade abbewayti kak sugtenna. Abbewayti kak sugteki away kaah warisnah nanih neh edde yasissikem faxxinta. Laca gabat tanim mali Qafar ummatta. Asmatah lac tanim gabat mali. Tasaaku sitta ardiiseenik, beera sitta ardiiseenik.
Qafa bay toobokoy tawu away sidiica num ta inki essero essereenimi, atu wagini kaaduk sidiica hatto essero tiya tabtamay annaha qaga qagisnah nani too tiya kaqafe habay, barra esserte namma hatto kaaduk akkin essere inki qaynateh esseroy, aka essero lemel yaaban tayse harcem faram kutiyay kaaha away kabaaqiyoy inki essero kinnimih sabbata.
Yee anu kah yodde abissam wode aggorabaach edde xayyoomih sabbati rabte labha aaxige. Yodde abissam wohu. Ya, toh kinnimih sabbateli gadda siinih gacsa.
Hundi si argee gammade, baga gammaddan isiniin jedha. Itti aansuudhaan qaamonni waraabeyyiin guyyaan nurraa ka'eera, kun dhugaadha. Garuu waraabeyyiin guyyaan warra mataa turanitti nurraa ka'e malee qaamota jalaa godina hamma naannoo ni jiran. Amaaraa kililis ta'e, Afar kililis ta'e, waraabeyyiin guyyaan ni jiran. Ummanni kun qaamota haaraa'ee amma aangoo irra bahanii misooma adeemsisuu jiran kana hojjechisiisuu waan dandeenye waa qabsoo cimaa irra godhamu jira. Nuyi waggaa 27 hidhaa keessatti tumamaa turre. Dhiiga namaa dhugaa turan. Qaamonni akkana shira xaxanii fi yakka hojjechaa jiran kun akkamitti seera dhiyaatanii manatti nuyi itti seenu turre sanii fi bakka itti nyaatatti nuyi agarre san akkamitti hin agarreet? Olaantummaan seeraa maan kabajamneet? Lammaffaa, sirriidha. Naannoo Affaarii fi godina Kamisee walakkaatti dubbiin ni jira. Uummanni Oromoonna Affaar obboleewwan isaan. Garuu Qaama shira xaxu jira. Oromoo fi Affaar rakkina waa walirraa hin qabu waa. Qaamonni shira xaxan sun eenyu isaan? Ummata Oromootii fi ummata Affaar kondomii godhatanii fayyadamu jiran malee waa ummata Affaarii fi ummanni Oromoo rakkina walirraa godhatee miti jecha. Qaamni dhimma kana ilaallatu akkamitti zim jedhaayi? Affaar hin du'a. Affaar nama miti inni moosi. Oromoon hin du'a. Oromoon nama miti. Garuu nu fayyadamaa jiranidha. Shira keessaatti maqaa isaatti ኦሮሞና አፋር ተጣልቷል ይባላል እንጂ ፓወሩ ሌላ ፓወር ነው። የወያኔ ፓወር ነው፣ ሌላ የለውም። ስለዚህ የፌዴራል መንግስት ይህንን ለምን ዝም ይላል? ይህን አፋርና ኦሮሞ አብረን እየበላን ነበር፣ አብረን እየጠጣን ነው። አሁንም አብረን እየበላን ነው። ይህንን ፖለቲካ ማካሄድ የያዘው ሌላ አይደለም፣ ወያኔ ነው። ይህን ማለት ፈልጌ ነው። አመሰግናለሁ። ኦቦ ጀዋር መሐመድ፣ galatoomi.
ለህዝባችሁ ከሰራችሁ በ2 ዓመት የ27 ዓመት ኃጢአት መታጠብ ይቻላል። ይሄ ጥሩ ጥሩ deal አይደለም እንዴ? ጥሩ deal አይደለም? 27 ዓመት ኃጢአት ተሰርቶ። So ከፌዴራል እስከ ክልል እስከ ቀበሌ ያለው አመራር ይሄን እድል በመጠቀም ታሪኩን የማደስ፣ ኃጢአቱን የመታጠብ፣ ሀገርን የማዳን ትልቅ እድል አለው። እዚህ ላይ መስነፍ አያስፈልግም። አንዳንድ ቦታ ላይ አንዳንድ የሚታዩ እንትኖች አሉ። Revolution ኑ ማዕበሉ አልፏልና እንደ ትላንትናው ወይ አዲስ ወያኔ እንሆናለን ወይ ደግሞ እኛ ወያኔ እንሆናለን የሚል አይነት አመለካከት አለ። That's not going to happen። ያንን ወጣቱ አይተውም። ስለዚህ ገዢው ፓርቲዎች በተለይ አንደኛ ለ27 ዓመታት ላጠፉት ኃጢአታቸውን ለመታጠብ ካሰቡ፣ ሁለተኛ ደግሞ ጥሩ ከሰራችሁ፣ በነገራችን ላይ ለሚቀጥለው 2 ዓመት ጥሩ ነገር ከሰሩ አሁን ያሉ ገዢዎች ሌላ 5 ዓመት ኮንትራት ልንሰጣቸው እንችላለን እኛ ህዝቦች፣ አይደለም እንዴ? ጥሩ ከሰሩ 27 ዓመት ያጠፉትን ብቻ መሰረዝ ሳይሆን እንዳውም እንደ አዲስ ኮንትራት ሊታደስ ይችላል። ነገር ግን ይህንን የህዝብን አደራ፣ ይህን የህዝብን ኢማና በደንብ የማይሰሩ ከሆነ ችግር ነው ያለበት። ስለዚህ በፌዴራልም በክልልም ያሉት መንግስት ባለስልጣናት ይሄን መስራት አለባቸው። ቅድም እንዳልኩት እነሱ እንዲሳካላቸው ደግሞ ህዝቡ፣ ወጣቱ ሀገርን የማረጋጋት፣ በእውቀትና በጉልበቱ በተቻለ መጠን የመደገፍ፣ እንደነሱ እንደ መንግስት የመቀበልና ያለማፍረስ የማበረታታት ስራ ከህዝቡ በጣም ይጠበቃል። It takes two to tango። የመንግስት ባለስልጣናቶችም ሪፎርሙ በፍጥነት ወደታች ወርዶ ህዝቡ ሙሉ በሙሉ የሚጠብቀውን እንኳን መስጠት ባትችሉ ከቀድሞ የተሻለ ስራ መስራት መቻል አለባችሁ። በአፋር ክልል ውስጥ ብንወስድ፣ ነባራዊ ሁኔታውንም ባልወስድ፣ ከዚህ በፊት ምንም እንኳን ጠንካራ ጎበዝ ሰው ቢመጣም በፌዴራል ያሉት አንቀው ስለሚይዙ አይነቃነቅም ነበር። አሁን ግን እንደዛ የሚያፍን አይኖርም፣ መኖርም የለበትም። ከእንግዲህ የራስ ስንፍና ብቻ ነው ተጠያቂ የሚሆነው እና በአመራር ላይ አሁን ያላችሁ ሰዎች በጣም በጣም መስራት አለባችሁ። ወጣቱ ደግሞ ልትተባበሯቸው፣ ልትደግፏቸው ይገባል። በድንበር ጉዳይ፣ በድንበር አካባቢ ያለው በአፋርና በኢሳ መካከል ያለውን ግጭት ሰምቼዋለሁ። Look፣ ምንም የማይካድ እኛ በድንበር፣ እኔም የቆላ ሰው ነኝ እንደናንተ። በድንበር ላይ ያለ ድሮ ወጣቱ በተለያየ ነገር ይጋጫል፣ ይገዳደላል። አይደለም እንዴ? አፋርና ከረዩ፣ አፋርና ኢሳ ይገዳደላል በተለያዩ ነገሮች። ወዲያው ግን ታርቆ ይሄዳል። በወያኔ ዘመን ያለነው ያየነው በመትረየስና በባዙቃ የተደገፈ ጦርነት ነው። ይሄ እኔ ብትጠይቁኝ ይሄ ድንበር ላይ ያለው አፋር፣ ሶማሌ፣ ኦሮሞ ምንም የሚያጣላው ነገር የለም። ምን አላችሁ ነው የምትጣሉት? ጨው ቢኖር ሌላ ነው የሚወስደው፣ አዋሽን ሌላ ነው የሚጠቀመው። ሰው ደረቅ መሬት ላይ እንዴት ይጣላል? ደረቅ መሬት ላይ ምክንያት አለው ለምን እንደሚጣላ ታውቃላችሁ? እናንተ ስትጣሉ የእናንተን ጨው ለመዝረፍ፣ እናንተ ስትጣሉ እናንተ busy ናችሁ። አንተ ቢላዋህን ይዘህ፣ ጦርህን ይዘህ ከኢሳው ጋር፣ ከከረዩ ጋር፣ ከአፋሩ ጋር ስትጣላ ሌቦች የእናንተን ጨው የእናንተን ውሃ ለመዝረፍ የሚያደርጉት ነው። ምንም ሌላ ነገር የለውም። The same is true። እህቴ ቅድም አንስታለች። በከሚሴ በኩል በባቲ በኩል ያለውን አልተናገርከውም። አንዳንድ የቤት ጉዳዮች በቤት ውስጥ ነው የሚያልቁት፣ በአደባባይ አይደለም። ስለዚህ ከዚህ ወንድሜ ጋር፣ ከዶክተር ጎንቴ ጋር፣ ከእናንተ አክቲቪስቶች ጋር ላለፉት 4 ዓመታት ኮሽ ባለ ቁጥር ይደውልልኛል፣ ኮሽ ባለ ቁጥር ይደውልለታል። በጣም ብዙ ነገር ስንሰራ ነበረ። የነበረው ስርዓት እንዳሰበው ህዝብ ያልተጫረሰው በጣም በጣም ሲሰራ ስለነበረ ነው እንጂ በደንብ ነው የማውቀው፣ ጉዳዩን በደንብ አውቀዋለሁ። ባለፈው እንትን በነበርኩበት ከሚሴ፣ ወደ ባቲ ነበርኩ፣ ከሚሴ ነበርኩ። ይሄው ጉዳይ ተነስቷል። ስለዚህ ይሄ ጉዳይ ሁለት ነገር ይፈልጋል። Social peace እና political agreement ያስፈልገዋል። የሀገር ሽማግሌዎች፣ ወጣቶች ሰላም የማስፈን፣ እርቅ የማውረድ ስራ ሲሰሩ፣ የፖለቲካ አመራሩ ደግሞ የፖለቲካና የጸጥታ ስራዎችን መስራት መቻል አለበት። Look፣ አሁንም በኦሮሚያውም side፣ በአማራው ክልል side ም፣ በዚህም side አሁንም ትልልቁ ሸይጣን ጠፋ እንጂ ትናንሾቹ የእነሱ ቡችሎች አሁንም አሉ። እነዚህ አሁንም መልእክት እየወሰዱ ሰውን ያጋጩታል። በኢሳና በአፋር በኩልም ግጭቱን የሚቀሰቅሱት ይሄን ለውጥ የማይፈልጉ፣ ይሄን ለውጥ መቀልበስ የሚፈልጉ፣ ትላንት የተከፈላቸው ዕዳ አሁንም የሚያስነጥሳቸው ናቸው። ይሄንን ማወቅ አስፈላጊ ነው። ስለዚህ ዛሬ አልተመቸንም ብለው ነው እንጂ actually ይሄንን ስብሰባ ያሰብነው፣ ይሄንን ያሰብነው ከከሚሴ ከኦሮሚያ ልዩ ዞን ያሉት እና አፋር ያሉት አንድ ላይ በማምጣት በመወያየት ነበረ። በአጋጣሚ ወደ ባህር ዳር ሄደናል ብለው ነው ያልመጡት። ወደፊትም የክልሉ መንግስት፣ የዚህ ክልል መንግስት፣ የዛኛው ዞን መንግስት፣ የኦሮሚያም የፌዴራልም ተሳትፈው በሚያደርጉት ስብሰባ ላይ እና ውይይት ላይ እኔም እሳተፋለሁ፣ ግፊትም እናደርጋለን። ምክንያቱም it's really senseless። ይሄ ድሃ ህዝብ በአፋርና በኦሮሚያም በአፋርና በሶማሌም መካከል የሚደረጉ ግጭቶች መቆም አለባቸው። የ social እና economic integration መጠናከር መቻል አለበት። በዚህ ላይ ያሉት የለውጥ አመራሮች፣ አዲስ አመራሮች ቀልጠፍ ብለው ካልሰሩ፣ አንደኛ ግጭት የማስወገድ ስራ መስራት መቻል አለባቸው። ምክንያቱም ዝም ብሎ እሳት ማጥፋት የለባቸውም። ፕሮጀክት እያደረጉ መስራት መቻል አለባቸው። ማህበረሰቡ በኢኮኖሚ በተለያየ መልኩ እንዲተሳሰር ማድረግ መቻል አለባቸው። ጉዳዩን በደንብ ነው የማውቀው። አንዳንዱን በደንብ አናፍሰን መናገር የማንፈልግበት ጉዳይ አለ። ግን I assure you issue ውን በደንብ ነው የማውቀው። እዛ አካባቢ ያሉትንም አመራሮች እዚህም ያሉትንም አሁን በተለይ ጠበቅ አድርገን በመተዋወቅ አብረን የምንሰራበት ይሆናል። የ TPLF ርዝራዦች ለቀሩ ለሚለው፣ look፣ የውስጥ ጉዳዩን አላውቀውም። እኔ እንደማውቀው የአፋር ህዝብም የኦሮሞ ህዝብም ሌላውም ህዝብ ከጭቆና ስርዓት እንጂ ከማንኛውም ብሔረሰብ ችግር የለውም። ይሄ የእናንተ ክልል ነው። ሌላው ኢትዮጵያዊ ከሌላ ሀገር ቢመጣ ይኑር በመካከላችሁ፣ ችግር የለውም። ያልፈለጋችሁ ዘረፋውና ጭቆናውን ነው፣ አይደለም እንዴ? ጥሮ ግሮ የሚኖረውን ሰው ችግር አላችሁ? ከየትም ይምጣ፣ ከቻይናም ይምጣ፣ ጥሮ ከሰራ ይኑር። ዘረፋና ሌብነትና ስልጣንን ተገን አድርጎ ባላገሬውን የባለ ሀገሩን እያራቆተ ራሱ የሚከብርበትን ነው ያልተፈለገው። ስለዚህ በጠንቀቅ እንበል። ድሮም በነፍጠኛው ስርዓት ላይ የተደረገው ትግል በአንድ ብሔር ላይ የተደረገ ትግል አይደለም። በወያኔም ላይ የተደረገው በአንድ ብሔር ላይ መሆን የለበትም፣ ወደ ብሔር እንዳይሄድ። ሆኖም ግን ያሉ ልዩነቶች፣ ያሉ ችግሮች እየተፈቱ መሄድ አለባቸው። ወደ ብሔር ግጭት ግን እንዳይወርድ በጣም መጠንቀቅ አስፈላጊ ነው ብዬ ነው የማስበው። ድምጻችን ይሰማ ወንድሜ የለም፣ ከኋላ እኔም እሳተፍ ነበረ ድሮ እና of course በዛ ትግል ውስጥ መለስ ያሰበው ሀገሪቷን በሃይማኖት በማጋጨት እስልምናን securitize አድርጎ የ security threat አድርጎ ከአሜሪካ ዶላርን ለመፈልፈል ያደረገውን ያከሸፈበት እንቅስቃሴ ነበረ። በሀገራችን ውስጥ የሰላማዊ ትግል እንደሚያዋጣ ያረጋገጥንበት በድምጻችን ይሰማ ነው። ያ ብቻ ሳይሆን የሀገራችን ሕዝብ በሃይማኖት እንደማይጋጭ፣ የሃይማኖታዊ በደልና ጭቆና ወይ በሃይማኖታዊ ግጭት ሳይሆን secular በሆነ ህገ መንግስታዊና ሰላማዊ በሆነ ትግል ማሸነፍ እንደሚቻል የተረጋገጠበት ነውና ትልቅ በዚች ሀገር ለውጥ ታሪክ ውስጥ ትልቅ ምዕራፍ የሚኖረው ነው። እነ አብዱረሂም፣ እነ አቡበከር የዚህ አካባቢ ልጆች፣ የአፋር የወሎ ልጆች ከፍተኛ ሚና የተጫወቱት፣ የሌሎችም ማለት ነው። እንግዲህ የዲሞክራሲያዊ ምርጫ ሁሉን ችግር ይፈታል ወይ፣ ምን እያደረክ ነው ለሚለው ጥያቄ፣ ምርጫ ሁሉን ነገር አይፈታም፣ ግን የመፍቻውን ቁልፍ ይሰጠናል። ምክንያቱም ብዙ የተለጠጡ ብዙ አይነት ተቃርኖዎች እናንተ እንዳልከው አሉ። እነዚህን ተቃርኖዎች መፍታት የምንችለው በድርድር ነው። ግን ማን ይደራደር የሚለውን መወሰን መቻል አለብን። የአፋር ክልል ከአጎራባች ክልልም ሆነ ከፌዴራል ጋር ተደራድሮ የአፋርን ጥቅምና መብት፣ የአፋርን ሕዝብ አቋም ሊያንጸባርቅ የሚችለው የመረጠው ተወካይ ሲኖረው ብቻ ነው። ከአዲስ አበባ በታች በሚላከው፣ አይ እሱ ይሆናል ተብሎ በሚላከው ሳይሆን genuine true aspiration of the Afar people express የሚደረገው በመረጠው ተወካይ አመለካከት ነው። በታዋቂ ግለሰቦች political party ስላቋቋሙ ብቻ፣ ስልጣን ላይ ስላሉ ብቻ ቢደራደሩ ያ ድርድር ወደ ታች ላይወርድ ይችላል። Elite bargain እዚህ ሀገር ያስፈልጋል። የልሂቃን ድርድር አስፈላጊ ነው። ለስልጣን ክፍፍል፣ ስርዓትን ለመለወጥ፣ ህገ መንግስትን ለማሻሻል፣ የውስጥና የውጭ ፖሊሲን ለመንደፍ የ elite bargain፣ የልሂቃን ድርድር አስፈላጊ ነው። ግን እነኛ ልሂቃን የህዝብ አዎንታን፣ እውነተኛ የህዝብ ተወካይ ሆነው መቅረብ መቻል አለባቸው። የ consociational democracy ነው እዚህ ሀገር የምንገነባው። ህብረ ብሔራዊ ፌዴራላዊ ስርዓት ነው የምንገነባው። በዛ ውስጥ የህዝብ ተወካዮች ካልተመረጡ በስተቀር ወደ ድርድር መግባት አንችልም። አሁን ያለው ህገ መንግስት በአብዛኛው ማህበረሰብ ይደገፋል፣ የማይደግፈው ማህበረሰብ ደግሞ አለ። ስለዚህ ወደፊት የሚደረገውም ሂደት አንዱ አይ የለሁበትም እንዳይል የራሱን ተወካይ የሚመርጥበት ሂደት አስፈላጊ ነው ብዬ ነው የማስበው። እንግዲህ በእኔ በኩል አብዛኛውን ስራ ጨርሻለሁ ብዬ ነው የማስበው። ለኦሮሞ ህዝብ ቃል የገባሁት እነ አባይ ፀሐዬን ልክ እንዳያስገቡን ልክ እናስገባለን የሚለውን ነው። እሱ ጨርሰነዋል በስራው፣ እሱ በቂ ነው። My responsibility was to take care of ወያኔ፣ ምንም ሌላ ነገር የለም። የእኔ responsibility በአብዛኛው ጨርሻለሁ። አሁን የጡረታ ዘመኔን ነው። ከጡረታ አስነስተው ነው የሚጎትቱኝ። እውነት ለመናገር አሁን አመራሩን የለውጡ አደራ የተሰጠው ለነ አብይ አህመድ ነው፣ ለነ ለማ ነው፣ ለነ ገዱ ነው፣ በየክልሉና በየቦታው ላሉ አመራር ነው። የእኛ ሚና ካለን ተመክሮ፣ ካለን ልምድ፣ ከተማርነው የመምከር፣ ህዝቡን የማረጋጋት፣ የድጋፍ ስራ ነው። በየቦታው እየዞርኩ ሞክራለሁ። የሚያሳስቡኝ ነገሮች አሉ። እነዛ የሚያሳስቡኝ ነገሮች ሲመጡ እንደ ድሮ ብዙም አልናገርም፣ አልጽፍም። በውስጥ ግን በጆሮ ሹክ ማለት እሞክራለሁ። ሆኖም ግን አሁን ለውጡ በጣም ወሳኝ ቦታ ላይ ነው ያለው። አመራር፣ በየቦታው ያለ አመራር በጣም መጠንቀቅ መቻል አለበት። አይኑን ከመንገዱ ላይ ማንሳት መቻል የለበትም እና አይኑን እንዳያነሳ ከኋላ እንሞክራለን። መኪናው ወደ ኋላ እንዳይንሸራተት ታኮ ማስቀመጥ፣ እንዲህ አይነት ስራዎች እንሰራለን። Look፣ ይቺ ሀገር አሁን ከፍተኛ እድል አላት፣ ከፍተኛ አደጋም ተጋርጦባታል። ከፍተኛ እድል አላት። በሰላማዊ ትግል የመጣ ለውጥ ስለሆነ የአንድ ቡድን የበላይነት ያለበት ለውጥ አይደለም። ማንኛውም ቡድን በሚፈልገው መልኩ ይህንን ለውጥ ሊመራ አይችልም። የጋራ collective የሆነ መንገድ ነው መሄድ የሚቻለው። ስለዚህ strong የሆነ፣ clear የሆነ፣ ሁሉን ያሳተፈ የሽግግር roadmap አስፈላጊ ነው። በዛ ላይ ትንሽ ወደኋላ መቅረት ይታያል። እሱ ላይ አሁን እነ ጋስም የሚሳተፉበት የፖለቲካል ፓርቲዎች ድርድር አለ። እሱ ላይ ባለን እውቀት የመደገፍ ስራ እንሰራለን። ሆኖም ግን ሌላ ደግሞ ትልቅ አደጋ አለ። ይሄ አሁን ያለው ለውጥ አብይ አህመድ የሚነዳው አውቶቡስ ብንወስደው ከ150 ዓመት ግጭግጭ የወላለቀ አውቶቡስ ነው፣ የተዳከመ አውቶቡስ ነው። በአፋፍ ላይ በዳገት ላይ የሚሄድ አውቶቡስ ነው። ዞር ካለ ገደል የሚገባበት እድል አለ። ልክ በቀጥታ የሚያልፍ ከሆነና በዝግታ ተነድቶ የሚያልፍ ከሆነ ይሄ ሀገር ለማደግ ለመበልጸግ የ110 ሚሊየን ሀገር ነው። Huge customer base ያለበት፣ ትልቅ market ያለበት፣ አካባቢ ለራሱም አድጎ አካባቢ አህጉሩን ሊያሳድግ የሚችል ኢኮኖሚ ነው፣ ህዝብ ያለበት ነው። The opportunities are immeasurable። ግን danger ኡ ደግሞ አለ። የስርዓተ መንግስቱ፣ state is really fragile፣ በጣም ደካማ ነው በአሁኑ ወቅት። ይሄ ደካማ ከመሆኑ የተነሳ እንደ normal time politics የ political gambling ሸፍጥ ውስጥ የምንገባ ከሆነ በዚህ በአውቶቡስ ውስጥ ያለው ተሳፋሪ እየተሳሰበና እየተቻቻለ ወደፊት የማይሄድና ግጭቶች ውስጥ የሚገባ ከሆነ ሾፌሩንም ረብሾት ገደል የሚገባበት ሊመጣ ይችላል። ሾፌሩም አይኑን ከመንገዱ ላይ አንስቶ ከተሳፋሪው ጋር ክርክር ውስጥና ጭቅጭቅ ውስጥ የሚገባ ከሆነ፣ ከረዳቱ ጋር ክርክር ውስጥና ጭቅጭቅ ውስጥ የሚገባ ከሆነ፣ ረዳቱን በደንብ የማይጠቀምበት፣ ተሳፋሪውን የማያረጋጋ ከሆነ ወደ አደጋ ልንገባ እንችላለን። ስለዚህ የምንገባበት አደጋ ደግሞ ቀላል አደጋ አይደለም። ጠቅላይ ሚኒስትሩ ይቺ ሀገር አትፈርስም ይላሉ። እንደ አፋቸው ያድርግ። እኛም እንዳትፈርስ መስራት መቻል አለብን። በአፍ ብቻ ግን ሀገር ማዳን አይቻልም። በደንብ መስራት ያስፈልጋል። በደንብ መደማመጥ ያስፈልጋል። በደንብ መመካከር ያስፈልጋል። ሁሉም የለውጥ ኃይል ቀጥታ ተሳታፊ መሆን መቻል አለበት። Stakeholder እስከሆነ ድረስ በሚደረገው የ transition የለውጥ ሂደት ውስጥ I have a say፣ እየተሳተፍኩ ነው፣ shape እያደረኩት ነው፣ ownership አለኝ የሚል ስሜት ሊሰማው ይገባል። ሁሉም ክልል፣ ሁሉም ብሔረሰብ፣ ሁሉም ልሂቅ ሊሳተፍበት ይገባል። ጥያቄዎች securitize እንዳይሆኑ መጠንቀቅ መቻል አለብን። የፖለቲካ ችግሮችን አድካሚና ብዙውን ጊዜ አበሳጭ ከሆነ ንትርክ የያዙ ናቸው የፖለቲካ ልዩነቶች። እነዛ አይነት ንትርኮችና ጭቅጭቆችን ለማስወገድ ወደ በትር፣ ወደ ዱላ፣ ወደ ግጭት የምንሄድ ከሆነ ይህን ሽግግር ልናጨናግፈው እንችላለን። ይህን ሽግግር ስናጨናግፍ ደግሞ የህዝቦች የ50፣ የ40፣ የ60 ዓመት ህልምን ብቻ ሳይሆን የሀገርንና የህዝብን ህልውና ለአደጋ ልንጥል እንችላለን። ከዚህ አንጻር ህዝቡም፣ በስልጣን ላይ ያለው የሽግግር መንግስትም፣ ተቃዋሚውም፣ ምሁራኑም ሊወያይ ይገባል። ረጋ ሊል ይገባል። ሊደማመጥ ይገባል። አብዛኛው እኔ ብዙ ጊዜ የማናገረው ወጣቱ ስለሆነ ወጣቶች ይሄንን ለውጥ እናንተ ናችሁ ያመጣችሁ፣ ማንም አላመጣውም። ይሄ በጣም አስፈላጊ ነው። የፖለቲካ ድርጅቶች እርስ በርሳቸው ሲቦጫጨቁ፣ ሲነታረኩ፣ ትግሉን አኮላሽተውት አሽመድምደውበት ባለበት ሁኔታ የሀገራችን ወጣቶች ተነስተው ነው ሀገሪቷን ከ60ዎቹ የፖለቲካ ዝባዝንኬ አላቀው መቼም አይወድቅም ብለው ፈረንጆችም አረቦችም ቻይናዎችም እጅ ያጨበጨቡለትን ወያኔ በ4 ዓመት ውስጥ ፈንግለው ይሄን ነጸብራቅ ያመጣው ወጣት ነው። ስለዚህ የዚህ ለውጥ ባለቤት ወጣቱ እንደመሆኑ የዚህ ለውጥ ሰለባም ደግሞ ወጣቱ ነው የሚሆነው። ይቺ ሀገር ወደ ግጭት ከገባች የእናንተ እድል ነው የሚጨናገፈው። ይቺ ሀገር ወደ ግጭትና ወደ ብጥብጥ ከገባች የእናንተ aspiration ነው የሚበላሸው። ወደ ግጭት ከገባን የወደቁት ወንድሞቻችሁና እህቶቻችሁ የእነሱ ደም ነው ደመ ከልብ የሚሆነው። ወደ ግጭት ከገባን የሚያጋጯችሁ አዛውንቶች፣ የፖለቲካ ሰዎች ሳይሆኑ እናንተ ናችሁ ክላሽ ይዛችሁ የምትፋጁት። ስለዚህ ወጣቶች የዚህ revolution፣ የዚህ ለውጥ ዘብ መሆን መቻል አለባችሁ። የለውጥ ዘብ መሆን ማለት ደግሞ አሁን ባለው ሁኔታ በንቃት መሳተፍ፣ ሀሳብ መሰንዘር፣ ሰላምን ማስፈን፣ በአመራር ላይ ጫና እየፈጠሩ ግን ድጋፍም እየሰጡ መሄድን የሚጠይቅ መሆኑን ለመምከር እወዳለሁ። እንግዲህ ከኦሮሞና በአፋር ጉዳይ look፣ ይሄ በጣም ቀላል ነው። የሚያስፈልገው ምንድን ነው? አንዱ በደንብ መወያየት፣ communication ማጠናከር ወሳኝ ነው። በህዝቡ መካከል የዛን ያህል እንትን የለም። በሁለቱ በሚቀራረበው ማህበረሰብ ሳይሆን በማንኛውም፣ እውነት ለመናገር በኢትዮጵያ ውስጥ ለብሔር ግጭት መንስኤ ሊሆኑ የሚችሉ እውነተኛ interest ግጭት የለም። Irreconcilable የሆነ interest የለም። Irreconcilable የሆነ ልናቻችለው ልናጣጥመው የማንችለው ልዩነት በአማራና ትግሬ መካከልም የለም፣ በኦሮሞና አማራ መካከልም የለም፣ በሶማሌና አፋር መካከልም የለም። እዚህ ሀገር ህዝቡ ጭቁን ነው። የዚህ ሀገር ኢኮኖሚ 70% በአዲስ አበባ አካባቢ ነው ያለው፣ 50 ኪሎ ሜትር radius ላይ። በዛ አካባቢ ውስን የሆኑ elite ኦች ኢኮኖሚውን dominate አድርገው ሲበሉና ሲዘንጡ ሰው እንዳይረብሻቸው በ periphery ያለውን ህዝብ ያጋጩታል። ስለዚህ ህዝባችን በየቦታው ያለው ይሄን በመንቃት አንደኛ ኢኮኖሚው ራሱ decentralize እንዲሆን፣ elite ኡ ግጭትን በመፈብረክ የራሱን ጥቅም ብቻ እንዳያስከብር ህዝቡ ሰላሙን ማስከበሩ አስፈላጊ ነው ብዬ ነው የማስበው። በአፋርና በኦሮሞ መካከል ያለውን ነቅተን ነው የምንሰራው። ብዙም የሚያሳስብ የለም።
ከኢኮኖሚው፣ ከትምህርት ቤቶች፣ ከሌላው ጋር ይሄ ክልል በጣም endowed ነው በብዙ ነገሮች። ትልቅ ውሃ አለው በአዋሽ ላይ፣ ጨው አለው። ጂኦተርማሉ ደግሞ አካባቢውን ሁሉ Horn of Africa ን ሊያበራ እንደሚችል የታወቀ ነው። ትልቁ ነገር ምንድን ነው ያልከው? ጨውን አላገኘነውም ነው ያልከው አይደለም? At least ዘረፋው የቀነሰ ይመስለኛል፣ አይደለም እንዴ? ተጠቅመናል ወይ? No. Step by step፣ ቀስ በቀስ እንቁላል በረረች አይደል? እስክትበር ድረስ ግን ብዙ ነገር አለባት። የመጀመሪያው ነገር፣ የመጀመሪያው ከሌብነት የተረፈውን ጠበቅ አድርጎ መያዝ ነው። ከዛ ያ የተረፈው የግጭት መንስኤ እንዳይሆን የክልሉንና የአካባቢውን ሕዝብ ሊጠቅም በሚችለው መልኩ መንደፍ መቻል አለበት። ሌላው የኢንቨስትመንት ጉዳይ ነው። በሀገራችን በተለይ ወደ south ያለነው ሕዝቦች ድሮ በባላባት ስም በመሬት resource ተነጥቆ ጥቂት ባለሀብቶች ይጠቀሙበት ነበረ። ከዛ መንግስቱ ኃይለማርያም መጣና ከነሱ ወርሶ የራሱ አደረገው፣ የመንግስት ንብረት አደረገው፣ እርሻዎቹን፣ የተለያዩ ማዕድን ቦታዎችን። መለስ መጣና በ privatization ስም ለአክስቱ ልጆች ሸጠው። አይደለም? ይሄንን ያደረገው። እና የኛ ንብረት ደን አሁን እኮ ይሄን አዋሽ ወንዝ ብትወስዱት፣ አንድ ቀን challenge ላድርጋችሁ። ይሄን አዋሽ ወንዝ ከእናንተ ድንበር አንሱትና drive all the way እስከ ምንጩ ድረስ measure ስታደርጉት እስከ 5 ኪሎ ሜትር፣ እስከ 10 ኪሎ ሜትር ይሰፋል። እርጥቧ ያለችው በዚህ መካከል እዛው ላይ ነች። ከዛ ውስጥ የሀገሬው ሰው ወይ ወደ ቆላ ተገብቶ ወይ ወደ ደጋ ተገብቶ፣ እዚያው ቲቢላ አካባቢ አዋሽ ላይ ባለፈው እዛ ነበርኩ። በሚገርም መልኩ መሬቱን እንዳለ ዘራፊዎች እየተጠቀሙበት፣ እዛ አካባቢ የነበረው ሰው ስንዴ እየተሰፈረለት ነው የሚኖረው። Okay፣ ስንዴ እዛ ላይ ያለው ፓፓያና ሙዝ ውጭ ኤክስፖርት ይደረጋል። Can you imagine this? ኤክስፖርት ይደረጋል። እዛ አካባቢ ያለው ሰው ግን ስንዴ ይሰፈርለታል። ስለዚህ ኢንቨስትመንት የሚለውን ነገር ስናስበው የሚታሰበው አንድ ባለሀብት ይመጣል፣ ከመንግስት ጋር ይሞዳሞዳል፣ መሬቱን ይወስደዋል፣ ማዕድኑን ይወስደዋል፣ ለአካባቢው ህዝብ ከተመቸው ከተመቸው የዘበኝነት ስራ ይሰጣል፣ የማኔጅመንቱን ለእህቶቹና ለአክስቶቹ ለሚስቶቹ ይሰጣል። እንደዛ ነው እየሰራ ያለው። This has to stop። እና እኔ propose እያደረኩ ያለሁት ለመንግስትም ለህዝብም propose የማደርገው አንደኛ ጠፍ የሚባል መሬት የለም። መሬት የህዝብ ነው። መሬት resource ነው፣ asset ነው። ስለዚህ እርሻም ሆነ ማዕድን ያለበት መሬት ተተምኖ በ percentage ተቀምጦ ከዛ ኩባንያ ውስጥ እንደ share መቀመጥ። ለምሳሌ ኩባንያው 100 ቢሊየን ከሆነ መሬቱ 20 በመቶ እንኳን ቢተመን 20 ቢሊየን ከሆነ ያንን ገንዘብ ወደ trust fund አስቀምጠን ለአካባቢው infrastructure እንዲሆን። አሁን ያለው አካሄድ ምንድን ነው? ኢንቨስተሩ corporate social responsibility በሚል ስም ሲፈልገው ሲፈልገው አንድ ደቃቃ ትምህርት ቤት ይሰራል። አንድ ዶክተር የሌለባት፣ መርፌ የሌለባት ክሊኒክ ሰርቶ በዛ ይሸውዳል። No፣ ይቅር፣ እሱ አይገንባ። በሱ ፍላጎት ሳይሆን በሀገር ሽማግሌዎች፣ በአካባቢው local administration የሚተዳደር trust fund ተቋቁሞ ለመንገድ፣ ለክሊኒክ፣ ለትምህርት ቤቶች የሚውልበት። ሁለተኛው የአካባቢው ህዝብ ካለው አዋጥቶ ከዛ 100 ቢሊዮን ውስጥ 10 ቢሊዮን ማዋጣት ከቻለ፣ 5 ቢሊዮን ማዋጣት ከቻለ share ይግዛ። So that በዛ company ውስጥ የአካባቢው ህዝብ ምንም እንኳን ትልቅ ካፒታል ባይኖረው፣ ምክንያቱም ኢንቨስትመንት የምንፈልገው ካፒታል ስለሌለን ነው። ያን ካፒታል ይዞ የሚመጣው የሀገር ውስጥም ሆነ የውጭ ኢንቨስተር ካፒታሉና ቴክኖሎጂውን ይዞ ይምጣ። እኛ መሬትንና ጉልበታችንን ይዘን ነው የምንቀርበው። ከዛ አንጻር ደግሞ ከብታችንንም ሆነ አስይዘን በተለያየ መልኩ share company አቋቁመን ያ share company ከዛው share ቢገዛ የአካባቢው ህዝብ co-owner ይሆናል፣ አብሮ ባለቤት ይሆናል ከኢንቨስተሩ ጋር። ይሄ ለኢንቨስተሩም ለህዝቡም ጥሩ ነው። ለህዝቡም infrastructure ያገኛል፣ ከአመታዊ ገቢውም የራሱን እድል ያገኛል። ለኢንቨስተሩም ደግሞ insurance policy ነው። የአካባቢው ህዝብ ከዛ ፋብሪካ ውስጥ፣ ከዛ እርሻ ውስጥ share ካለው፣ ድርሻ ካለው ለአደጋ አያጋልጠው፣ ከአደጋ ይከላከለዋል። እና we have to rethink investment። በተለይ እንደዚህ እንደ አፋር ባሉ ክልሎች ውስጥ 27 ዓመት ታዳጊ ይባላል። 27 ዓመት ተወልዶ ያደገ አሁን አግብቶ ወልዶ ለመዳር እየተቃረበ ነው፣ አይደለም እንዴ? ስለዚህ ይሄ ታዳጊ እየተባለ marginalize እየተደረገ የሚሄድበት ሂደት እንዲቆምና ክልሎች፣ አካባቢዎች እንዲያድጉ ከተፈለገ የኢንቨስትመንት ፖሊሲያችን፣ የኢኮኖሚ understanding ኣችን በጣም እየጨመረ መሄድ መቻል አለብን። በአጠቃላይ ያው እየመሸም ስለሆነ አጠር ላድርገው። Look፣ በተለይ የተጨቆኑት ህዝቦች፣ የዚህ ሀገር ህዝቦች አሁን እድል አለ። ፍትሃዊ የሆነ፣ እኩልነት ያለበት ዲሞክራሲያዊ ፌዴራላዊ ስርዓት ለመገንባት እድሉ አለ። ይሄን እድል በጥንቃቄ በኃላፊነት መጠቀም አስፈላጊ ነው። የእናንተ የአፋር ህዝብ ጥያቄ ተመልሷል አልተመለሰም እያልኩ ያለሁት ምንድን ነው? ለመመለስ የህዝብን ጥያቄ ሊመልስ የሚችል ስርዓት ለመገንባት እድሉ አለ። የእናንተ ጥቅም ተከብሯል አልተከበረም፣ ጥቅማችሁ እንዲከበር ሊያስከብር የሚችል የራሳችሁን መንግስት ለመምረጥ ለመገንባት እድሉ አለ። ይሄን እድል አናጨናግፍ። ይሄን እድል የምናጨናግፈው በመካከላችን በትንንሽ ጉዳዮች ላይ በጎሳ በተለያየ መልኩ ስንጋጭ፣ ቁርሾ ስንገባ፣ መረጋጋትን በማሳጣት ወደ ግጭት ስንገባ ያኔ እድሉ ይጨናገፋል። ስለዚህ ህዝቡ፣ የክልሉ ህዝብ እንዲረጋጋ፣ እንዲደማመጥ፣ እንዲረጋጋ ሲል እንዲተኛ አይደለም። በነገራችን ላይ ወጣቶች ተመልሳችሁ እንዳትተኙ። ተመልሳችሁ ከተኛችሁ ፖለቲከኞች ጭልፊቶች ናቸው። ይሄንን ጨልፈውት አሁንም ያበላሹታል። በንቃት ግን በተረጋጋ መንፈስ መጠበቅ አስፈላጊ ነው ባይ ነኝ። ወደፊትም እንዲህ አይነት መድረኮች ላይ በብሔራዊ ደረጃም በሀገር ደረጃም በዚህም እየተመለስን መወያየት መቻል አለብን። ለመንግስት ብቻ የሚተው አይደለም። ከእንግዲህ በኋላ የዚች ሀገር እጣ ፈንታ ለመንግስትና ለባለስልጣናት ብቻ የሚተው ሳይሆን civic society ው፣ የሲቪክ ማህበራቱ፣ intellectual ኦች፣ ወጣቶች፣ የሃይማኖት አባቶች በቀጥታ በመሳተፍ ለውጡ ስር እንዲሰድ። ሁለት level ነው በአንድ ሀገር ውስጥ ያለው። የአንድ ሀገር ፖለቲካ የሚመራው በሁለት level ነው። አንደኛው political society የምንለው የፖለቲካ ፓርቲዎች፣ የፖለቲካ አመራሮች፣ የመንግስት አመራሮች የሚሳተፉበት ምህዳር ሲሆን፣ ሁለተኛው ምህዳር ደግሞ የ civic society ምህዳር ነው። የሃይማኖት፣ የባህል፣ የኢኮኖሚ፣ የተለያዩ ትስስሮች base ኡን የሚኖራቸው እንደዛ ነው። የአሜሪካ ዲሞክራሲ sustainable ሆኖ ስንት ግጭቶችን፣ ስንት ፕሬዝደንቶችን፣ ስንት የውጭና የውስጥ ግጭቶችን ተርፎ እዚህ የደረሰው ዋናው base ኡ ደለሉ civic society ው በጣም ጠንካራ ስለሆነ ነው። ስለዚህ ዩኒቨርሲቲዎቻችን፣ ትምህርት ቤቶቻችን፣ መስጊዶቻችን፣ ቸርቾቻችን በ actively ዲሞክራሲ ግንባታ ውስጥ መሳተፍ፣ የህዝቡን ድምፅ collective ፍላጎት በማንጸባረቅ ደረጃ ህዝቡን ማነቃቃት፣ ህዝቡን ማደራጀት፣ ህዝብና መንግስትን ማቀራረብ፣ መንግስት ሲያጠፋ መንግስት ላይ ጫና፣ ህዝብ ሲያጠፋ ደግሞ ህዝብን የመምከርና የመገሰጽ ስራ መስራት መቻል አለባቸው። በመምጣቴ በጣም በጣም ነው ደስ ያለኝ። ወደፊትም የበለጠ እንደምሰራ ተስፋ አደርጋለሁ። እኔ ለብዙዎቹ እንደምለው አሁን ፊንፊኔ አዲስ አበባ ነው ያለሁት። በአዲስ አበባ የእናንተ ጠበቃ ነኝ። ችግር ሲኖር ነጋስ መንግስቶች አንዳንዴ ችላ ሲሉት ለእኔ ንገሩኝ፣ እኔ ደግሞ ትልቁን ከበሮ እየመታሁ ጮህላችኋለሁ። በሬ ክፍት ነው። አመሰግናለሁ።
ጀዋርን እናመሰግናለን።
ይከፈት፣ ይከፈት። ዶክተር ኮንቴ የአፋር ሕዝብ ፓርቲ ሊቀመንበር ስጦታውን እንዲሰጡልን
አፋር ክልል ትምህርት ቢሮ እሰራ ነበር የዛሬ 16 ዓመት። አንድ ግመል አለኝ አፋምቦ አሳይታ። ቅዳሜ ቅዳሜ እዛ ሄጄ ግመል ወተት እጠጣ ነበር። በዚህ አጋጣሚ ከ16 ዓመት በኋላ ተመልሼ አፋር ክልል ምድር በመርገጤ ከፍተኛ ደስታ ይሰማኛል። እኔ ኦሮሚያ ብወለድም ግማሼ አፋር ነው። ከሱልጣን አሊ ሚራ ቤተሰቦች ጋር በጣም እንቅርበት አለን። Prime Minister ወይም ጠቅላይ ሚኒስትር ዶክተር አብይ አሜሪካን በመጣ ጊዜ ጠይቄ ለአፋር ሕዝብ ውለታ ስላለብኝ አንድ ትምህርት ቤት እንድትሰራ ብዬ ጠይቄው ቃል ገብቶ አሁን የአፋር ወጣቶች ይህንን ተከታትላችሁ አንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ከ Diaspora Trust Fund እንዲያሰሩ ቃል ገብተዋል። ይህንን ተከታትለን እንድናስፈጽም ጠይቃችኋለሁ። አመሰግናለሁ። እጅግ በጣም አመሰግናለሁ። Gaddaayisen.
በፖለቲካ ተንታኙ ጀዋር መሐመድ የተመራው ልዑካን ቡድን የአዋሽ ወንዝ ጉዞውን የሚያበቃበት አፈምቦንም ጎብኝቷል።
ይጠቀማሉ። ውሃው እስከ እንትኑ ድረስ ነው።
ጅቡቲ ትወስዳለች ከዚህ?
በዚህ አያልፍም። ውሃው አያልፍም። ውሃው ከኢትዮጵያ ይወጣል።
ዋሊያ የተባለው ለዛ እኮ ነው።
ይሄ ጋራ በቃ
እንዳለ ግድብ ነው።
Protective ነው ማለት ነው።
እንዳለ። እና ይሄ ነው።
አቀባበሉንና ውይይቱን በማስመልከት በሁለት ክፍል ያዘጋጀነውን ፕሮግራም እዚህ ላይ እናበቃለን። በፖለቲካ ተንታኙና አክቲቪስት ጀዋር መሐመድ የሚመራው ልዑካን ቡድን ሰሞኑን ወደ አፋር ክልል ርዕሰ ከተማ ሰመራ ተጉዞ ነበር። ልዑካኑ ከክልሉ ሕዝብ ጋር ሰመራ ከተማ በሚገኘው